ሰላም ጤና ይስጥልን፣ እንደምናላችሁ ውድ አድማጭ ተመልካቾቻችን፣ ለዕለቱ የተመራረጡ ዜናዎቻችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ሚኒስትሩ ቀኝ እግራቸው ላይ በጸና በመታመማቸው ምክንያት ለከፍተኛ ሕክምና ወደ ኳታር ማቅናታቸው ተሰምቷል። በትግራይ ክልል ዳግም የጦርነት ዝግጅት ተጧጥፎ ቀጥሏል። የፌዴራል መንግስት በትግራይ ሕዝብ ላይ ሌላ ዙር ወረራ ለመፈጸም እያንሰራራ ይገኛል ሲል ህወሓት ገልጿል። 1.5 ትሪሊየን ገቢ ለመሰብሰብ የታሰበው የዝቅተኛ ገቢ ጭማሪ ጉዳይ በህዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብና ተቃውሞ አስነስቷል። ጣናነሽ ቁጥር 2 ጀልባ አባይ በረሃ መድረሷን ተከትሎ ጉዞ ለሚያደርጉ መንገደኞች አስቸኳይ ጥሪ ተላልፏል። ከጀልባዋ ጉዞና መዳረሻዎች ላይ ስለታሰቡት ሴራዎች በዝርዝር የምናስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ ዝርዝር ዜናዎቻችን ተሸጋገርን። ሚኒስትሩ በቀኝ እግራቸው ላይ የደረሰው ከፍተኛ ጉዳት አሳሳቢ ደረጃ ላይ በመድረሱ ለከፍተኛ ሕክምና ወደ ኳታር መጓዛቸው ተገልጿል። በመንግስት መስሪያ ቤቶች ዘንድ አደጋ እንደደረሰባቸው ተደብቆና ውሸት መሆኑ ሲነገር ቢቆዩም ቶሎ ለማገገም ስላልቻሉ መስሪያ ቤታቸው ግን መረጃውን በይፋ ሊያወጣ ችሏል። የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ከዚህ ቀደም ከደረሰባቸው የመኪና አደጋ ጋር በተገናኘ ለተጨማሪ ሕክምና ወደ ኳታር ማቅናታቸው የተገለጸ ሲሆን የአሁኑ ለሁለተኛ ጊዜ መሆኑን ምንጮች ገልጸዋል። በቅርቡ በአዲስ አበባ ከካርል አደባባይ አቅራቢያ ከስራ ወደ መኖሪያ ቤታቸው ሲመለሱ አሳዛኝ የመኪና አደጋ እንደደረሰባቸውም ይታወቃል። በወቅቱ መስሪያ ቤታቸው ባወጣው መግለጫ ሚኒስትሩ ሕክምና አድርገው ማገገም መቻላቸውን ገልጾ ነበር። ሆኖም በአደጋው ምክንያት በቀኝ እግራቸው ላይ የደረሰው ጉዳት በጽኑ በመታመማቸው ለተጨማሪ ልዩ ሕክምና የሚያስፈልግ በመሆኑ ሚኒስትሩ ከ2 ቀናት በፊት ወደ ኳታር መጓዛቸውን ምንጮች ጠቅሰዋል። በትግራይ ክልል ዳግም የጦርነት ዝግጅቱ ተጧጥፎ ቀጥሏል ተባለ። ሁለቱ የህወሓት ጀኔራሎች የትግራይ ሰራዊት ባስመረቁበት ሐምሌ 5 ቀን 2017 ዓ.ም ያወጁትን ጦርነት ተከትሎ በአድዋ ንግግር አድርገዋል። ሐምሌ 5 ቀን 2017 ዓ.ም ቅዳሜ ዕለት TDF በአድዋ ለ42ኛ ጊዜ የሰራዊት ኮማንዶ ብርጌድ መሰረታዊ ስልጠናዎችን ወስደው በይፋ አስመርቀዋል። በምረቃ ፕሮግራሙ ላይ ጀኔራል ወዲ እምበታይ አቅማችን እንደ ትናንቱ አይደለም ያሉ ሲሆን ጦርነቱን ለትግራይ አዲስ አይደለም በማለት ተናግረዋል። እኛ ከሌሎች ጋር አጋርነትና ወዳጅነትን በአይነት ጨምረናል ያሉት ጀነራሉ 4 ኪሎ ያለው ጠላት ግን ወዳጆቹን በገፍ አጥቷል ሲል ተናግረዋል። 4 ኪሎዎች ትናንት ያልነበረ የዘመናዊ ቴክኖሎጂ የጦር መሳሪያ አለን እያሉ ይዛሉ ያሉት ጀነራሉ በአንጻሩ ትናንት ያልነበረን መሳሪያ ያለን እኛ ትግራዋይ ነን ሲሉ ተናግረዋል። ጀነራል ኃይለስላሴ በበኩላቸው ለዳግም ጦርነት እየተዘጋጅን ነው ያሉ ሲሆን እኛ ግን ለመውረር አይደለም እየተዘጋጀን ያለ ነው የሚል ማስተባበያ በምረቃ ፕሮግራሙ ላይ ገልጸዋል። እንድንዘጋጅ ስለተገደድን ነው ያሉት ጀነራሉ እናጠፋቸዋለን የሚል ዛቻ በተለያዩ ወቅቶች በተደጋጋሚ በመስማታችን ነው ሲሉም ገልጸዋል። በተመሳሳይ ህወሓት የፌዴራል መንግስት በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያንሰራራ እንደሚገኝ አስታውቋል። ህወሓት ሳምንታዊ መልእክት በሚል ርዕስ ባወጣው መግለጫ ላይ ለሰላም ሲል በተጨናነቀው ህዝብ ላይ ተጨማሪ ስጋት መፍጠር ይቁም የሚል መልእክትም አስተላልፏል። የትግራይ ህዝብ በደረሰበት የዘር ማጥፋት ወንጀል እጅግ የከፋ የኑሮ ደረጃ ላይ ይገኛል ያለው ፓርቲው ሆን ተብሎ ከዘር ማጥፋት የተረፉ ወገኖቻችን አሁንም በወራሪ እየተገደሉ በበሽታና በረሃብ እየሞቱ እንደሚገኙ ጠቅሷል። የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ በህዝብ ላይ የሚደርሰው የዘር ማጥፋት ዘመቻ አለመቆሙንና በወራሪዎች ስር ያሉ ወገኖች አሁንም በማንነታቸው እየተገደሉ፣ እየታፈኑና እየተሰቃዩ እንደሆነ ፓርቲው በመግለጫው ላይ አካቶታል። የትግራይ ህዝብ ጥያቄው በሰላማዊ የፖለቲካ ትግል እንዲመለስ በትዕግስት እየታገለ እንደሚገኝ ጠቅሶ የኢትዮጵያ መንግስት የትግራይን ህዝብ ስቃይና ለሰላም የሚከፈለን ዋጋ ከመረዳት ይልቅ አሁንም በትግራይ ህዝብ ላይ ሌላ ዙር ወረራ እያንሰራራ ይገኛል ሲል ገልጿል። ከዚህ ባለፈም ትግራይን ለማዋከብና ከዋናው አጀንዳ ለማውጣት ታጣቂዎችን በማሰባሰብና በማስታጠቅ ላይ መሆኑን ገልጸው ይህ ድርጊት ሙሉ በሙሉ ኃላፊነት የጎደለውና ከፕሪቶሪያው የሰላም ስምምነት ጋር የሚጻረር መሆኑን የዓለም ማህበረሰብ ማወቅ አለበት ሲል አሳስቧል።
የፌዴራል መንግስት በትግራይ ላይ ተጨማሪ ስጋት ከማድረግ ተቆጥቦ በፕሪቶሪያው የሰላም ስምምነት የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ማድረግ እንዳለበት ፓርቲው በመግለጫው ላይ አሳስቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በበኩላቸው በትላንትናው ዕለት ከውቅሮ ህዝብ ጋር ውይይት ያደረጉ ሲሆን አጠቃላይ ጸጥታውን በተመለከተ ለቀረበላቸው ጥያቄ ምላሽ መስጠታቸውን ምንጮች ገልጸዋል። ሰራዊቱን እያሰለጠን ነው፣ ግን ለጦርነት እየተዘጋጀን አይደለም ያሉት ሌተናል ጀነራል ታደሰ ወረደ መንግስት ካልጀመረ በስተቀር እኛ ጦርነቱን አንጀምረውም ሲሉም ተናግረዋል። 1.5 ትሪሊየን ገቢ ለመሰብሰብ የታሰበው የዝቅተኛ ገቢ ጭማሪ ጉዳይ በህዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብና ተቃውሞ አስነስቷል። የዝቅተኛ ገቢ ግብር ጭማሪ በፓርላማ ውስጥ በከፍተኛ ደረጃ አወዛጋቢ ጉዳይም ሆኗል። መንግስት በዝቅተኛ ገቢ ተቀጣሪዎች ላይ የሚጣል የገቢ ግብር ምጣኔ ከ10% ወደ 15% ለማሳደግ ያቀረበው ረቂቅ አዋጅ በህዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብና ተቃውሞ አስነስቷል። ይህ ጭማሪ ለ2018 በጀት ዓመት የታቀደውን 1.5 ትሪሊየን ብር ገቢ ለመሰብሰብ ታስቦ የቀረበ መሆኑን የገንዘብ ሚኒስቴር አስታውቋል። የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴና የተለያዩ የምክር ቤት አባላት የግብር ጭማሪው የኑሮ ውድነትን እንደሚያሳስብ፣ ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ የሚለውን ጥያቄ እንዲያነሳና የታክስ አስተዳደር ችግሮች እንዳለበት በመጥቀስ ስጋታቸውን ገልጸዋል። በምላሹ የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር የሆኑት አቶ ሙላይ ከግብር ነጻ የሚሆነው ወርሃዊ የቅጥር ገቢ ከ1200 ብር ወደ 2000 ብር በመጨመሩ ምክንያት የቀድሞ የ10% ምጣኔ ነጻ መደረጉን ገልጿል። የግብር መነሻው 2000 ብር መሆኑ ከድህነት አንጻር ሳይሆን ሀገሪቱ ካላት የልማት ፍላጎትና የክልል መንግስታት ገቢ ለማሳደግ ታስቦ መሆኑንም አስረድተዋል። ይሁን እንጂ ይህ ማብራሪያ የፓርላማ አባላት ሙሉ ለሙሉ ያላሳመነ በመሆኑ ክርክሩ አሁንም ቀጥሏል የተባለው። ጣናነሽ ቁጥር 2 ጀልባ አባይ በረሃ መድረሷን ተከትሎ ጉዞ ለሚያደርጉ መንገደኞች አስቸኳይ ጥሪ ተላለፈ። ኢትዮጵያ ከገባች ጀምሮ መዳረሻ ባደረገችባቸው ከተሞች ላይ ደማቅ አቀባበል የተደረገላት ጣናነሽ ቁጥር 2 መርከብ ከሰሞኑ የአባይ በረሃን ጉዞ ጀምራለች። በጠመዝማዛው የአባይ በረሃ መንገድ ለማለፍ ቀናት ሊፈጅባት እንደሚችል የዓይን እማኞች ተናግረዋል። በዚህ ምክንያት ከአማራ ክልል በተለይም ከጎጃምና ከጎንደር ወደ አዲስ አበባ የምትመጡ እንዲሁም ደግሞ ከአዲስ አበባ ወደ አማራ ክልል የምትሄዱ መንገደኞች መጉላላቶች ማለትም መንገድ ላይ ማደር ሊገጥማችሁ ስለሚችል መንገድ ከመጀመራችሁ በፊት አስፈላጊውን ቅድመ ዝግጅትና ጥንቃቄ እንድታደርጉ የሚል መልእክት ተላልፏል። የጀልባ ጉዞ ለአፍሪካ ሪከርድ ነው የሚሉት የመረጃ ምንጮች ምናልባትም አንድ ጀልባ በመሬት ላይ ምን ያህል ተጉዟል ተብሎ ሲተረክ ኢትዮጵያ የመጀመሪያ ሆና ልትነሳ እንደምትችል የመረጃ ምንጮች አስቀምጠውታል። በታሪክ በመንገድ ላይ ረጅም የተጓዘ ጀልባ በፈረንጆቹ ዮቻት የተባለውና 120 ጫማ የሚረዝመው ጀልባ ሲሆን ጣናነሽን የሚያክል ከፍሎሪዳ ወደ ቴክሳስ 1000 ማይል በተወሳሰበው የአሜሪካ መንገድ ላይ የተጓዘ ነበርም ተብሏል። የሀገሪቷ ትላልቅ ባለስልጣናት ወደ ኢትዮጵያ የመጣችበትን ጉዳይ ሲናገሩ አንደኛው የሀገሪቷን የሎጂስቲክስ ስራ የት እንደደረሰ ለማሳየት፣ ሁለተኛው የባህር በር የሌላቸው ሀገራት ስለ ጀልባና ስለ መርከብ ያላቸውን የተረሳ አስተሳሰብ ለመክፈት ጀልባና ባህር በትውልዱ ላይ ለመቅረጽ ነው በማለት ሲናገሩም ተሰምቷል። ጣናነሽ ቁጥር 2 የሚል ስያሜ የተሰጣት ጀልባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ዘንድ ጉዞዋ እየተወገዘም ይገኛል። በተለይም ከዚህ በፊት አገልግሎት የሰጠች ከመሆኗ ጋርና አዝጋሚ ከሆነው ጉዞዋ ጋር በተያያዘ አንድ አደገኛ ሴራ ልታስፈጽምና በውስጧ ዘንዶውን ይዛ ሀገር ውስጥ የገባች መሆኑ እየተነገረ ይገኛል። ይህም በጣና ሐይቅ ላይ ተነግሮ የማያልቅና ታይቶ የማይታወቅ ትልቅ ሚስጥር ከመኖሩ ጋር የተያያዘ በመሆኑ ነው። አሁን ባለው ሁኔታ ከሆነ ደግሞ ይህንን ድብቅ ሚስጥር ሊፈታው የሚችል ኢትዮጵያዊ ሊቅ የለም፣ ቢኖርም ለማንኛውም ሰው በቀላሉ የሚፈታ አይደለም የሚሉት የመረጃ ምንጮች ለኢትዮጵያውያን ሊፈታ የማይችል ትልቅ ሚስጥር በመሆኑ ለእርሱ ትልቅ አደጋና ሴራ መሆኑ ተገልጿል። እንደ ሀገር ስንመለከተው ደግሞ አሳፋሪና አሳዛኝ ጉዞም ነው። ስንት መሐንዲሶችና ኢንጂነሮች በበቀሉባት በሀገራችን ኢትዮጵያ ላይ አሰልቺ ጉዞን ከማድረግ በቀላሉ ቆርቆሮዎችን መገጣጠም አለመቻሉ የብዙዎች ጥያቄ ነው። በተለይም ለውሸት ፕሮፓጋንዳ ይሁን እውነታ ድሮን ሰራች የተባለችበት ሀገር ላይ ይህንን ጉዞ ለምን ቀለል ማድረግ እንዳልተቻለ ለብዙዎቹ ተግዳሮት ፈጥሯል። ጀልባውን ሙሉ በሙሉ መስራት ባይቻልም እንኳን ለመጫን አመች ተደርጎ መልሶ መግጠም እንዴት እንዳልተቻለ የብዙዎቹም ጥያቄ ነው። ከጅቡቲ ኢትዮጵያ አማራ ክልል ጣና ሐይቅ እስክትደርስ ድረስ ምን ያህል መሰረተ ልማቶች ከጥቅም ውጭ እንደሆኑ፣ የስንት ከተሞች የኤሌክትሪክ መስመሮች እንደተቋረጡ ማሰብ ግድ የሚልም ነበር። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን እየተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ መረጃችን እስከምንገናኝ ድረስ ዩቲዩብ ቻናላችንን like፣ share ና subscribe በማድረግ ቤተሰባችን ይሁኑ። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ ይሆንላችሁ።